ዋና ዜና። የአማራ ክልል ጽንፈኞች በቅማንት እስረኞች ላይ የሚያካሂዱትን እንግልት መቀጠላቸው ተነገረ። በጦርነቱ ምክንያት ከቀያቸው የተፈናቀሉ አገዎች በረሃብ ሕይወታቸው እያለፈ መሆኑ ተገለጸ። ብልጽግና በውስጡ የተፈጠረውን ፍጥጫ ለማርገብ በዝግ ስብሰባ ላይ መቀመጡ ተሰማ። የአገው ሕዝብ ቋንቋውን እንዳይጠቀምበትና እንዳያሳድግ በእጅ አዙር ትልቅ ሴራ እየተሰራ ነው ተባለም። ሰላም ጤና ይስጥልን ውድ አድማጮቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። የአማራ ክልል ጽንፈኞች በቅማንት እስረኞች ላይ የሚያካሂዱትን እንግልት መቀጠላቸው ተነገረም። በማንነታቸውና የቅማንት የመብት ጥያቄ አስተባባሪ በመሆናቸው እንዲሁም የቅማንት ዲሞክራሲያዊ ፓርቲ ቅዴፓ አመራርነታቸው በየማጎሪያ ቤቶች የታሰሩ ቅማንቶች ላይ ጽንፈኛው የአማራ ክልል መንግስት ከጊዜ ወደ ጊዜ ከፍተኛ እንግልት እየፈጸመባቸው ነው ሲሉ የቅማንት ነጻነት ታጋዮች ለጃኖ ቅማንት ሚዲያ ገልጸዋል። ከባለፈው የሰራባ ካምፕ እገታ በኋላ በተለያዩ የፖሊስ ጣቢያዎች አግቷቸው የነበሩትን በርካታ ታጋዮች ጎንደር ከተማ ወደሚገኘው ወህኒ ቤት ቀስ በቀስ እያዛወራቸው መሆኑ ተሰምቷል። የሰሩት ምንም አይነት ወንጀል ሳይኖር የታሰሩት እነዚህ የቅማንት መብት ታጋዮች በተለያዩ ጊዜያት ፍርድ ቤት እየቀረቡ በተልካሻ ምክንያቶች ችሎት እየተራዘመባቸው ይገኛል ሲሉ የነጻነት ታጋዮች ገልጸዋል። ትላንት የካቲት 20 ቀን 2015 ዓ.ም በጎንደር ወህኒ ቤት የታጎሩ ታጋዮችን ሰብስበው ፍርድ ቤት በመውሰድ ሲያንገላቷቸው ከቆዩ በኋላ ከዚህ በፊት ሲታሰሩ የሞሉትን የፍርድ ቤት ፎርም ሞልተው እንዲመለሱ መደረጋቸው ታውቋል። የቅማንትን ሕዝብ ሰላማዊ ህዝባዊና ህገ መንግስታዊ ጥያቄን ህዝቡ ከወከለው አስተባባሪ ኮሚቴ ጋር ተግባብቶ ከመመለስ ይልቅ በጎን ባንዳዎችንና ጥቅመኞችን እያደራጀ ጊዜውን የሚያባክነው የአማራ ክልል መንግስት ከገባበት የቅዠት ፖለቲካ ወጥቶ የቅማንትን ህገ መንግስታዊ መብት ቢያከብር ክልሉን ወደ መረጋጋት ይመልሰዋል ሲሉ ታጋዮች አሳስበዋል። የህዝቦችን መብት ታጋዮችን በማሰር ማዳፈን አይችልም የሚሉት የነጻነት ታጋዮች የአማራ ክልል ከገባበት የፖለቲካ ድንቁርና እንዲወጣ ከተፈለገ የቅማንት ታጋዮችን በአስቸኳይ ሊፈታ ይገባል ብለዋል። በጦርነቱ ምክንያት ከቀያቸው የተፈናቀሉ አገዎች በረሃብ ህይወታቸው እያለፈ መሆኑ ተገለጸም። በጦርነቱ ምክንያት ተፈናቅለው ያለ በቂ ምግብና መጠለያ እየተንገላቱ ያሉት የአበርገሌና የጻግብጂ ወረዳ አገዎች አስፈላጊው ሰብአዊ ድጋፍ እየተደረገላቸው ባለመሆኑ በተለያዩ ወረርሽኞች እየተጠቁና ህይወታቸው እያለፈ መሆኑን ባለፉት 2 ቀናት በተለያዩ ጉዳዮች ዙሪያ የተወያየው የዋግኽምራ ብሔረሰብ አስተዳደር ምክር ቤት ገልጿል። የአበርገሌና የጻግብጂ ህዝብ በወሊድ፣ በረሃብና በተለያዩ ወረርሽኞች እየተጠቃ ነው ያለው የዞኑ ምክር ቤት የክልሉ ምግብ ዋስትና ቢሮ ለተፈናቃይ እርዳታ መስጠት ወደ ቀዬው እንዳይመለስ ያደርጋል በሚል ከዚህ በፊት በቋሚነት ሲረዱ የነበሩትን ጭምር በየወሩ ድጋፍ ሊደረግላቸው ሲገባ በ6 ወር አንድ ጊዜ ብቻ እንዲረዱ በማድረጉ ችግሩን ይበልጥ አባብሶታል ብሏል። ምክር ቤቱ አክሎም አብዛኞቹ ተረጂዎች ህጻናት፣ እናቶች፣ አዛውንቶችና አካል ጉዳተኞች በመሆናቸው ችግሩን የበለጠ የከፋ እንዳደረገው አምኗል። የዞን ምክር ቤት የአገው ተፈናቃዮችን አስመልክቶ በማህበራዊ የፌስቡክ ገጹ ያጋራውን መልእክት ተከትሎ አስተያየታቸውን የሚሰጡት በርካታ የአካባቢው ተወላጆች ለአገው ህዝብ መፈናቀል፣ ሞት፣ ረሃብና ስደት የመጀመሪያው ተጠያቂዎች ህዝቡን እንወክላለን ብለው ስልጣን ላይ የተቀመጡና ለጽንፈኛ አማራ ባለስልጣናት የሚያገለግሉ ካድሬዎች ናቸው ሲሉ ወቅሰዋል። የአገውን ህዝብ ወክለው ከወረዳ እስከ ክልል የተቀመጡ ካድሬዎች እንኳን የህዝቡን የህልውና ጥያቄ ሊያስመልሱ ቀርቶ በጦርነቱ ተፈናቅሎ የዕለት ምግብ አጥቶ ለሚሰቃየው የጻግብጅና የአበርገሌ ህዝብ መድረስ አልቻሉም ሲሉ የአካባቢው ተወላጆች ይናገራሉ። የአገው ህዝብ አሁን ካለበት ስቃይና እንግልት ለመላቀቅ መጀመሪያ የአገውን ህዝብ ለማጥፋት ከጥንት እስከ ዛሬ እንቅልፍ አጥቶ የሚሰራውን ሰለሞናዊ ስርዓት ሳይሆን እንወክላለን ብለው ከአማራ ብልጽግና ባለስልጣናት ተልእኮ ተሸክመው ወደ ህዝቡ እየወረዱ ኮድኩደው የያዙትንና በህዝቡ ስም በየደረጃው የተቀመጡትን ካድሬዎች ነው ብለው እንደሚያምኑ የአካባቢው ተወላጆች አክለው ገልጸዋል። ብልጽግና በውስጡ የተፈጠረውን ፍጥጫ ለማርገብ በዝግ ስብሰባ ላይ መቀመጡ ተሰማም። በኦሮማራ ጊዜያዊ ጋብቻ የኢህአዴግን መንግስት ገልብጦ ወደ ስልጣን የመጣው ቡድን ብልጽግና የሚባል አዲስ ፓርቲ መስርቶ ስልጣኑን ለማጠናከር ቢሞክርም በድሮ የኦሮማራ ተጋቢዎች መካከል ከፍተኛ ፍጥጫ ውስጥ ገብቶ እየተፈተነ መሆኑን የፖለቲካ ተንታኞች ገልጸዋል። የፍጥጫው መሰረታዊ ምክንያት የስልጣን ሽኩቻ መሆኑን አንስተው ትንታኔ የሚሰጡት አካላት በኦሮማራው ጥምረት መካከል አንዱ አንዱን ተጠቅሞ ወደ ፍጹም የኃይል የበላይነት ለመምጣት የሚደረግ ድብቅ ግብግብ ነው ብለዋል። የኦሮሚያና የአማራ ብልጽግና የሴራ ፖለቲከኞች ተፈጥሯዊ ፖለቲካቸው ባይገጣጠምም ህወሓት የሚባል የጋራ አለቃቸውን በጋራ ገልብጠው ህወሓትን ለመተካት የተጋቡ እንጂ ሀገርን በዲሞክራሲያዊ መንገድ መርተው የልማትና የእድገት ሰገነት ለማምጣት አልነበረም የሚሉት የፖለቲካ ተንታኞች ከህወሓት መወገድ በኋላ እርስ በርሳቸው በሴራ ተጠላልፈዋል ሲሉ አብራርተዋል። የኦሮሚያው ብልጽግና የብአዴን ባለስልጣናትን እያሳመነና እያደናገረ ስልጣኑን ለማወፈር ሲሰራ፣ የአማራው ብልጽግና በበኩሉ የኦሮሞ ብልጽግና ባለስልጣናትን ተጠቅሞ መሰረታዊ ጠላቴ ነው ያለውን ህወሓትን አስወግዶ ሲያበቃ የኦሮሚያውን ብልጽግና በኃይል ደቁሶ የመሪነት ማማው ላይ ለመውጣት አቅዶ ነበር ተብሏል። አንዳንድ አጥባቂ ፖለቲከኞች የኦሮሚያው ብልጽግና የትግራይን ጦርነት ሆነ ብሎ የፈጠረው ሁለቱን የሰሜን ኃይሎች ከሻዕቢያ ጋር ሆኖ በማዳከም የኦሮሞ የበላይነትን ለማምጣት ነው ይላሉ። በዚህ ጉዳይ ያነጋገርናቸው የፖለቲካ ሳይንስ ምሁር ብልጽግና ህወሓትን መውጋት ያስፈለገው ህወሓት መቀሌ ላይ ተቀምጦ ኃይሉን እያጠናከረና የፌዴራሊስት ኃይሎችን እያደራጀ ለአዲሱ የብልጽግና መንግስት ስልጣን አደጋ በመሆኑ እንጂ የኦሮሞ ተረኝነትን ለማረጋገጥ አልነበረም ብለዋል። ያም ሆነ የህወሓትን አስጊነት ለማስወገድ በሚል ትግራይ ላይ የተካሄደው የ2 ዓመት አውዳሚ ጦርነት በሰላም ስምምነት ስለተፈታ የአማራ ብልጽግና ባለስልጣናትና ልሂቃን የኦሮሚያ ብልጽግናን ክፉኛ መተቸት ጀምሯል የሚሉት ፖለቲከኞች የአማራ ልሂቃን ከሰላም ስምምነቱ ወዲህ ሙሉ በሙሉ በሻዕቢያ መንግስት ድጋፍ እየታገዙ የኦሮሚያውን ብልጽግና ለመገልበጥ አቅደው እየሰሩ ናቸው ሲሉ ይከራከራሉ። የአማራ ብልጽግና ወልቃይትን ሙሉ በሙሉ በመውሰድ ከሻዕቢያ ጋር በኦማሃጅር በኩል እየተገናኙ የሚፈልጉትን ወታደራዊ ድጋፍ በቋሚነት ለማስቀጠል ጡንቻቸውን አፈርጥመው ማዕከላዊ መንግስቱን ለመገልበጥና በወያኔ ተቀምተናል የሚሉትን ገዥነት ለማስመለስ መሆኑም ይነገራል። ይህን ተከትሎም ባለፈው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ መካከል የተፈጠረውን መከፋፈል ተጠቅመው የየራሳቸውን የፖለቲካ ትርፍ ለማትረፍ ተሯሩጧል ሲሉ አስተያየታቸውን የሰጡን ምሁራን በክስተቱ የሃይማኖቱ ሳይሆን የብአዴንና ኦህዴድ ግብግብ ነበር የተስተዋለበት ብለዋል። የኦህዴድ ብልጽግና ክስተቱን ተጠቅሞ የብአዴንና ደጋፊዎቹን ጡንቻ ለማኮስመን ትልቅ ስራ ሲሰራ፣ ብአዴኖችና የአማራ ልሂቃን ክስተቱን አብይ አህመድንና ድርጅቱ ኦህዴድን ከስልጣን ለማስወገድ እንደ መልካም አጋጣሚ አድርገው ተጠቅመውበታል። የአብይ አህመድ ቡድን በሃይማኖት መሪዎች መካከል የተከሰተው መከፋፈል በፍጥነት ካልተፈታ ስልጣኑ አደጋ ላይ መውደቁን ተረድቶ የተለመደውን አጣልቶ የማስታረቅ የጽድቅ ስራ ሰርቷል የሚሉ ዜጎችን በርካታ ናቸው። ይህን የሃይማኖት ክፍፍል ተከትሎ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ የብአዴኑን ቡድን እኔ ካልገዛው በሚል የቁሞ ቀሮች ቡድን ሲል መጥራቱን ተከትሎ የአማራ ብልጽግና የታሪክ ምርኮኞች ሲል በገደምዳሜ የገለጸው ለሽመልስ አብዲሳ የተሰጠ ቀጥተኛ ያልሆነ የመልስ ምት ነው ተብሏል። ይህን ውዝግብ ተከትሎ አብይ አህመድ ሰሞኑን በሁለቱ የድሮ ኦሮማራ ተጣማሪዎች መካከል ሰላም ለማስፈን የማሳመንና የማደናገር ስራ ጀምሯል ተብሏል። ጠቅላይ ሚኒስትር አብይ አህመድ ባለፈው የካቲት 17 ቀን 2015 ዓ.ም ወደ አማራ ክልል አቅንቶ የአማራ ብልጽግና መሪዎችን በተናጠል ካነጋገረ በኋላ የኦሮሚያ ብልጽግናን አወያይቷል ተብሏል። ከትላንት ጀምሮ ከፍተኛ የብልጽግና ፓርቲ አመራሮችንና የክልል መሪዎችን አዲስ አበባ ላይ በዝግ ሰብስቦ እያወያየ የሚገኘው አብይ አህመድ በፓርቲው መካከል የተፈጠረው መፈራቀቅ ስልጣኑን አደጋ ላይ እንደሚጥለው በመረዳቱ አልቧልታው ሳይዛመት ለመፍታት እየጣረ መሆኑ ታውቋል። በመተማመን ላይ ያልተመሰረተው የኢህአዴግ መንግስት እንደተንኮታኮተው ሁሉ በሴራና በተንኮል የተሞላው ብልጽግናም ያለ ዕድሜው ይቀጫል ሲሉ ምሁራን ይናገራሉ። የብልጽግና መንግስት ትልቁ በሽታው ከሴራና ሻጥር ወጥቶ በመርህ ላይ የተመሰረተ ፖለቲካ ስለማያካሂድ በዝግ ቢወያዩም ችግሮቻቸውን በዘለቄታ የሚፈታ ፖለቲካዊና ታሪካዊ አንድነት ስለሌላቸው መጠፋፋታቸው የግድ ነው ብለዋል። የአገው ሕዝብ ቋንቋውን እንዳይጠቀምበትና እንዳያሳድግ በእጅ አዙር ትልቅ ሴራ እየተሰራበት ነው ተባለም። የኢፌዴሪ ሕገ መንግስት አንቀጽ 39 ንዑስ አንቀጽ 2 ማንኛውም ኢትዮጵያዊ ብሔር ብሔረሰብ ሕዝብ በቋንቋው የመናገር፣ የመጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበርና የማስፋፋት እንዲሁም ታሪኩን የመንከባከብ መብት አለው ብሎ ቢደነግግም በአማራ ክልል ውስጥ የልዩ ዞን አስተዳደር የተወረወረላቸው የህምራና የአዊ አገው ህዝቦች አስተዳደራቸውን በሞግዚታቸው ቋንቋ በአማርኛ ብቻ እንዲያደርጉ ተደርጓል ሲሉ በርካታ አገዎች ምሬታቸውን ገልጸዋል። እነዚህ የሞግዚት ዞን አስተዳደሮች በአዋጅ ቁጥር 07/1984 ዓ.ም ከተቋቋሙለት ጊዜ አንስቶ እስከ ዛሬ ድረስ አገውኛን የስራ ቋንቋ እንዳያደርጉት በክልሉ የተሰጠውን ድብቅ መመሪያ ተቀብለው እስካሁን በአማርኛ እየተዳደሩ ነው የሚሉት የአገው ተወላጆች ጉዳዩ ወደ ብሔረሰብ ምክር ቤቱ ቀርቦ ውሳኔ እንዳይሰጥበት ተላላኪ ካድሬዎች ትልቅ ስራ እየሰሩ ናቸው ብለዋል። የአማራ ክልል ጽንፈኞች አገውኛ የአገው ዞኖች የስራ ቋንቋ እንዳይሆን በማድረግ ቋንቋውም እየተዳከመና እየከሰመ ሂዶ በመጨረሻም አገው ነበርን የሚል አማርኛ ተናጋሪ ታሪካዊ አገው ለመፍጠር በርካታ ስራ እየሰሩ ናቸው ተብሏል። አገውኛ ከመንግስት የስራ ቋንቋነት በዘለለ በአግባቡ ስርዓተ ትምህርት ተቀርጾለት የመማሪያ ቋንቋ አልተደረገም ያሉን አንድ የሰቆጣ ከተማ ኗሪ በዋግኽምራ ዞን አገውኛ የትምህርት ቋንቋ መሆኑ ቀርቶ ራሱ ቋንቋው እንደ አንድ ትምህርት ለመስጠት ምንም አይነት ስርዓተ ትምህርት የለውም ብለዋል።
ባለፈው ኅዳር 24 ቀን 2015 ዓ.ም የዋግኽምራ ዞን ኮሚኒኬሽን በፌስቡክ ገጹ ይፋ እንዳደረገው የዋግኽምራ ብሔረሰብ አስተዳደር ትምህርት መምሪያ ዞኑ ከተመሰረተ 31 ዓመት በኋላ በአማርኛ ቋንቋ አዲሱ ስርዓተ ትምህርት የመጽሐፍ ዝግጅትና ትርጉም ስራን አስመልክቶ ከባለድርሻ አካላት ጋር ውይይት መጀመሩን አሳውቆ ነበር። በአገው ዞኖች ውስጥ አገውኛ የስራ ቋንቋ ካልሆነና የዞኑ መንግስት ስራዎች የሚከናወኑት በአማርኛ ቋንቋ ከሆነ ለምን የልዩ ዞን አስተዳደር መመስረት አስፈለገ ሲሉ የሚጠይቁት ወገኖች በአገው ዞን አስተዳደር ሴክተር መስሪያ ቤት የሚቀጠሩ ሰራተኞች አገውኛ የሚችሉ ወይንም አገውኛን ተምረው ለመጠቀም ፈቃደኛ የሆኑ መሆን አለባቸው ብለዋል። ይህ ችግር በፍጥነት የእርምት እርምጃ ተወስዶ ካልተስተካከለ አገውኛ ቋንቋ በአጭር ጊዜ ውስጥ ግብዓተ መሬቱ ተፈጽሞ የትምክተኞች ህልም እውን መሆኑ አይቀርም ሲሉ የአገው ምሁራን ይናገራሉ። ውድ አድማጮቻችን ለዛሬ የነበሩ ዘገባዎች ይመስሉ ነበር። መልካም ጊዜ ይሁንላችሁ።